ወንጌል ምዕራፍ 1 ከቁጥር 6 ጀምሮ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እሱ ስለ ብርሃን ሊመሰክር መጣ፣ ሁሉ በእርሱ ያምን ዘንድ። እርሱ ግን ራሱ ብርሃን አልነበረም፣ ለብርሃን ሊመሰክር መጣ እንጂ። ለሰው ሁሉ የሚያበራው የጽድቅ ብርሃንስ ወደ ዓለም የመጣ ነው። በዓለም ውስጥ አለ፣ ዓለሙም በእርሱ ተፈጥሯል፣ ዓለም ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ግን የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። ከሥጋዊ ከደማዊ ግብር ከባልና ከሚስት መዋደድ ያልተገኙ ናቸው፣ ከእግዚአብሔር ተወለዱ እንጂ። ያ ቃል ሥጋ ሆነ፣ በእኛም አደረ፣ ከእኛም ሰወረው። ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየን። ጸጋና ሞገስን የተመላ ነው። ምስክሩ ዮሐንስ እኔ ስለ እርሱ ከኔ በፊት የነበረ ሰው ከኔ በኋላ ይመጣል ያልኳችሁ ይህ ነው፣ እርሱ ከኔ አስቀድሞ ነበርና ብሎ የእርሱን ነገር አሰምቶ ተናገረ። ከፍጹምነቱ እኛ ሁላችን ስለ ጸጋ ፈንታ በጸጋ ላይ ጸጋን ተቀበልን። ኦሪት በሙሴ ተሰጥታ ነበር፣ ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነልን። እግዚአብሔርንስ ከቶ ያየው የለም፣ በአባቱ እቅፍ ያለው ወልድ ዋህድ እርሱ ነገረን እንጂ። አይሁድ አንተ ማነህ ብለው ይጠይቁት ዘንድ ከካህናትና ሌዋውያን ከኢየሩሳሌም በላኩ ጊዜ የዮሐንስ ምስክርነቱ ይህ ነበር። እርሱም ክርስቶስ አለመሆኑን አመነ እንጂ አልካደም። አንተ ማነህ? አንተ ኤልያስ ነህን? አሉት። አይደለሁም አለ። እንኪያስ አንተ ነቢይ ነህ አሉት። የለም አለ። እንኪያስ አንተ ማነህ? ለላኩን እርግጡን እንነግራቸው ዘንድ ማነኝ ትላለህ አሉት። እኔ ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ አዋጅ ነጋሪ ነኝ አለ። የተላኩትም ከፈሪሳውያን ወገኖች ነበሩ። እንግዲያስ ክርስቶስ ካልሆንክ ወይም ነቢዩ ኤልያስ ካልሆንክ ለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ ከኔ በኋላ የሚመጣ እርሱ ከኔ በፊት የነበረው የጫማውን ጠፍር ልፈታለት እንኳ የማይቻለኝ እሱ በመንፈስ ቅዱስ በእሳት ያጠምቃችኋል። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቤተ ራባ እንዲህ ሆነ። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታ ኢየሱስን አይቶ እንዲህ አለ፣ የዓለሙን ኃጢአት የሚያስወግደውና የሚያስተሰርየው የእግዚአብሔር በግ እነሆ። ከኔ በፊት የነበረ ሰው ከኔ በኋላ ይመጣል ብዬ የእሱን ነገር የነገርኳችሁ ነው። እርሱ ከኔ በፊት ነበርና እኔ አላውቀውም ነበር። ነገር ግን እስራኤል እንዲያውቁት ስለዚህ እኔ በኋላ ጠምቅ መጣሁ። ዮሐንስ ምስክርነቱን ተናገረ እንዲህ ብሎ፣ መንፈስ ቅዱስ ከሰማይ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየሁ። እኔ የማውቀው አልነበርኩም። ነገር ግን በውሃ እንዳጠምቅ የላከኝ እርሱ ባየኸው ላይ መንፈስ ቅዱስ ይወርዳል፣ በእርሱም ላይ ይቀመጣል። እንግዲህ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔ ራሴ አይቻለሁ፣ ይህም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ። በማግስቱም ደግሞ ዮሐንስ በሁለቱ ደቀ መዛሙርቱ ጋር ቆሞ ሳለ ጌታ ኢየሱስ ሲሄድ አይቶ የዓለሙን ኃጢአት የሚያስወግድ የሚያስተሰርየው የእግዚአብሔር በግ እነሆ አለ። በወልድ ያመነ የዘላለም ሕይወት አለው።